ተስፋን የሚሰንቅ፣ ተስፋን
የመጀመሪያውን የማለዳ update ሪፖርት አቀርባለሁኝ። እንግዲህ የአንድ ጀንበር መርሃ ግብር የተጀመረው በ2011 ነው። በ2011 በአንድ ጀንበር 200 ሚሊዮን ችግኝ ለመትከል ታቅዶ 354 ሚሊዮን ችግኝ መትከል ተችሏል። ያኔ መሪ ቃሉ 40 ዛፍ በነፍስ ወከፍ የሚል መሪ ቃል ነበረው። ሁለተኛው 2012፣ 2013 እና 2014 በሀገር አቀፍ ደረጃ አልተካሄደም። ግን ክልሎች የራሳቸውን agro ecology ታሳቢ ያደረጉ በተለያዩ ቀናት እንዲያካሂዱ ተደርገዋል። በ2012 ኮቪድ የነበረበት ጊዜ ስለሆነ እየተጠነቀቅን እንተክላለን በሚል መሪ ቃል ተካሂዶ ነበር። በ2013 የኢትዮጵያን እናልብሳት በሚል መሪ ቃል እንዲሁም በ2014 ደግሞ አሻራችን ለትውልዳችን በሚል ተካሂዷል። ከ2015 ቀጥሎ ባሉት 3 ዓመታት ዛሬ ዘንድሮን ጀምሮ ማለት ነው በየዓመቱ ቀን ተወስኖለት በሀገር አቀፍ ደረጃ በአንድ ላይ እየተካሄደ ነው የሚገኘው። በ2018 በ2015 በአንድ ጀንበር 500 ሚሊዮን ችግኝ ለመትከል ታቅዶ 566 ሚሊዮን ችግኞችን መትከል ተችሏል። በ2016 የ2015 መሪ ቃልም ነገን ዛሬ እንትከል የሚል ነበር። በ2016 በአንድ ጀንበር 600 ሚሊዮን ችግኞችን ለመትከል ታቅዶ 615.7 ሚሊዮን ችግኞች ተተክለዋል። መሪ ቃሉም የምትተክል ሀገር የሚያጸና ትውልድ የሚል ነበረ። የዘንድሮ ዛሬ የተጀመረውና እየተካሄደ የሚገኘው የአንድ ጀንበር የችግኝ ተከላ መርሃ ግብር ሰባተኛ ዓመቱን ታሳቢ በማድረግ 700 ሚሊዮን በአንድ ጀንበር ለመትከል ታቅዶ እየተሰራ ይገኛል። መሪ ቃሉም በመትከል ማንሰራራት ነው። አሁን እስከ 3 ሰዓት ባለን progress እንደሚያሳየው 103 ሚሊዮን ችግኞች በሀገራችን ተተክለዋል። እነዚህን ችግኞች ለመትከል ደግሞ እስካሁን ድረስ 4.3 ሚሊዮን ኢትዮጵያውያን ተሳትፎ አድርገዋል። ይህ በማለዳ የተገኘው ብስራት እና አሁን የደረስንበት progress በአቀድነው መሰረት እንደምናሳካ ታሳቢ እንደምናሳካ ትልቅ እምነት የሚያሳድር ነው። የ3 ሰዓቱ በማለዳው ገና በውርጭ ተነስተው የተከሉ ዜጎቻችንን ምስጋና እናቀርባለን። አሁንም ተጠናክሮ እንዲቀጥልና እስከ ምሽቱ 12 ሰዓት የታቀደውን 700 ሚሊዮን የመትከል እቅዳችንን እንድናሳካ ለሁሉም ኢትዮጵያውያን አሁንም በድጋሚ ጥሪ ማስተላለፍ እፈልጋለሁ። ከዚህ በመቀጠል የብሔራዊ የአረንጓዴ አሻራ ቴክኒክ ኮሚቴ ሰብሳቢ የሆኑት ዶክተር አደፍርስ ወርቁን አጠር ያለ ማብራሪያ እንዲሰጡ እጋብዛቸዋለሁ።
አመሰግናለሁ። ትንሽ ነገር ለማለት ነው። በቅድሚያ ሁሉንም ኢትዮጵያዊ እና የኢትዮጵያን ወዳጆች በተለይም ደግሞ የአረንጓዴ አሻራ መርሃ ግብርን ከመንግስትና ከሕዝባችን ጋር ሆነው የደገፉትን አጋር አካላቶች ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። ምክንያቱም የአንድ ጀንበር የአረንጓዴ አሻራ መርሃ ግብር ውስጥ አንድ ትልቅ አንጓ ሆኖ ወጥቷል። ከአንድ ጀንበር ተከላ መርሃ ግብር በፊት በርካታ የተከላ ስራዎች ይደረጋሉ። ለምሳሌ ዘንድሮን ያየን ከሆነ እንደ ሀገር 7.5 ቢሊዮን ችግኝ ለመትከል ነበር አቅደን ተነስተን የነበረው። ከነዚህ ውስጥ ወደ 5.5 ቢሊዮኑ already ተተክሏል እስከ ባለፈው አርብ ድረስ ከክልሎች በደረሰ ሪፖርት ማለት ነው። ነገር ግን ከአንድ ጀንበር ተከላ መርሃ ግብር በፊት ቀደም ብሎና ከዛ በኋላ የሚደረጉት የተከላ መርሃ ግብሮች ምንም እንኳን ለሀገር የሚደረጉ ቢሆኑም ይዘታቸው more ክልላዊ ነው። ኦሮሚያ ይህን ያክል አቅጄ ይህን ያክል ተከልኩ፣ አማራ ክልል፣ አፋር ክልል ይህንን አቅጄ ይህን ያክል ተከልኩ የሚል ሪፖርት ነው ስንቀበል የምንቆየው። ነገር ግን በአንድ ጀንበር እለት የምናደርገው ልክ የሀገር አድርገን ነው። እንደ ሀገር 700 ሚሊዮን ችግኝ ልንተክል ነው ዘንድሮ ያቀድነው። የትኛውም ክልል ይህንን ሀገራዊ 700 ሚሊዮን ችግኝ ለማሳካት ነው የሚንቀሳቀሰው ማለት ነው። ስለዚህ በአረንጓዴ አሻራ መርሃ ግብር ውስጥ በተለይ የአንድ ጀንበር ተከላ መርሃ ግብራችን ከመትከልም ባሻገር ብለን ክልሎች ስለ ሀገር የሚያወሩበት፣ ስለ ሀገር የሚነጋገሩበት፣ አንዱ ክልል የሌላውን ሀገር የሌላውን ክልል ተሞክሮ የሚናገርበት የሚወስድበትና ምናልባትም በዚህ ደግሞ በሕገ መንግስቱም እንደተጻፈው ኢትዮጵያዊ አንድነታችንን ጭምር የምናጸናበት መርሃ ግብር ነው የአንድ ጀንበር መርሃ ግብር። ስለዚህም ነው ዛሬ ከከፍተኛ አመራር እስከ እንደኔ አይነቱ ባለሙያ ከከተማ እስከ ገጠር፣ ከትንሽ እስከ ትልቅ በነቂስ ወጥቶ የኢትዮጵያ ማህበረሰብ ችግኝ እየተከለ ነው። እንግዲህ ገና በጠዋቱ ቅድም የሰማችሁት ጋር ደርሰናል ማለት ነው። ይሄ ይቀጥላል። ትንሽ መረጃዎች ለመስጠት ያክል ዘንድሮ በአጠቃላይ ቅድም እንዳልኩት ከክልሎች ያለን መረጃ እንደሚያሳየው ከ7.5 ቢሊዮን በላይ ችግኝ ነው የተፈላው። ከዚህ ውስጥ ወደ 3.9 ቢሊዮኑ የደን ነው። የደን ስንል በርካታ ዝርያዎች ናቸው። ከ100 በላይ የሆኑ ዝርያዎች ናቸው። ግማሾቹ ለግንባታ የሚሆኑ፣ ግማሾቹ ለሌላ አገልግሎት ለአካባቢ ጥበቃ የሚሆኑ ዝርያዎች ናቸው። የጥምር ደን ግብርና ወይም agroforestry የምንላቸው ችግኞች ወደ 4.3 ቢሊዮን አካባቢ ናቸው። ከነዚህ ውስጥ በተለይ በዚህ ዓመት በጣም ትኩረት ሰጥተን የችግኝ ዝግጅት ያደረግነው የፍራፍሬ ዝርያዎች ነው። በአጠቃላይ በአመቱ ለተከላ የደረሱ 632 ሚሊዮን የፍራፍሬ ችግኞች አሉን እና አቮካዶን፣ grafted አቮካዶን ጨምሮ ማለት ነው። በአጠቃላይ ከዚህ ከ7.5 ቢሊዮን ችግኝ ውስጥ ወደ 4.7 ቢሊዮኑ potted ነው፣ በላስቲክ የተዘጋጀ ማለት ነው። ይሄ በጣም ወሳኝ ነው ለጽድቀት መጠንን ለማሻሻል ማለት ነው። በየአመቱ እያሳደግን የመጣ ነው ደግሞ የሀገር በቀል ዝርያ ምጣኔያችን ነው። በአጠቃላይ በዚህ አመት ከተዘጋጁት 7.5 ቢሊዮን ችግኞች ውስጥ ወደ 2.9 ቢሊዮኑ ችግኝ ሀገር በቀል ዝርያዎች ናቸው ማለት ነው። ይሄም እንግዲህ በየአመቱ እያሻሻልን ነው የመጣ ነው። የራሳችንን ችግኞች ዝርያዎች ወደ ችግኝ ጣቢያ አምጥተን የማጽደቅና መልሰን ደግሞ የተጎዱ መሬቶችን ወደ ማገገም ስራ ነው ስንሄድ ያለው ማለት ነው። በሱም ጥሩ እምርታ አምጥተናል። ከ116 ሺህ በላይ ችግኝ ጣቢያዎች ናቸው ስራ ላይ የነበሩት፣ ችግኝ እያፈሉ ማለት ነው። ይህንን ወደ ችግኝ ጣቢያ ከመሄዳችን በፊት በተለይ ዘንድሮ ባደረግነው፣ ከክልሎች ጋር ባደረግነው በጣም ሰፊ ርብርብ መጀመሪያ የተጎዳ መሬት፣ ልናለማው የምንፈልገውን መሬት ከለየን በኋላ ነው ወደ ችግኝ ጣቢያ መምጣት ያለብን በሚለው ወደ 2 ሚሊዮን ሄክታር የተጎዳ መሬት፣ የሚያገግም መሬት ለይተን ከዚህ ውስጥ ወደ georeference ያደረግነው ደግሞ geolocate ያደረግነው፣ ካርታ ያዘጋጀንለት በድምሩ ወደ 668 ሺህ ሄክታሩ ካርታ ያለው እንዲሆን አድርገናል። እንግዲህ ዛሬ ደግሞ በዚህ በአንድ ጀንበር ይሄንን 700 ሚሊዮን ችግኝ በ13,084 የተለያዩ ቦታዎች ላይ፣ የተከላ ጣቢያዎች ላይ ነው እየተካሄደ ያለው። በድምሩ ደግሞ ቅድም ካልኳችሁ ከዚህ 668 ሺህ geolocate ካለው ወይም shape file ካለው መሬት ውስጥ 294.1 ሺህ ወይም 294,072 ሄክታር መሬት ነው ለዛሬ የተዘጋጀው ማለት ነው። እንግዲህ በአጠቃላይ ማለት የምችለው የዛሬው ተከላ እንደ ሀገር ካርታ ባላቸው መሬት ውስጥ የሚተከለውን ነው ሪፖርት የምናደርገው። ይሄንን 700 ሚሊዮኑ ችግኝ በታወቀ ቦታ፣ በተቆጠረ በተሰፈረ ቦታ ነው የሚተከለው። ነገር ግን ትክያዎች ከዛም ውጭ ሊደረጉ ይችላሉ። Geolocate ባልተደረጉ ቦታዎችም እንዳመቺነቱ ትክያዎች ሊደረጉ ይችላሉ። በኋላ ላይ ደግሞ መለስ ስንልና በተለይ ይሄንን data እንዴት ነው ያደራጀነው፣ data እንዴት ነው ወደዚህ ወደ ማዕከል ወደ situation room እየመጣ ያለው የሚለውንም መለስ ብለን መረጃ የምንሰጣችሁ ይሆናል። እስካሁን ወጥታችሁ የተከላችሁትን የኢትዮጵያ ማህበረሰቦች በአረንጓዴ አሻራ የቴክኒክ ኮሚቴ ስም እያመሰገንኩ ይሄው ተጠናክሮ እንዲቀጥል እኔም በበኩሌ ጥሪዬን አቀርባለሁ። እጅግ አድርጌ አመሰግናለሁ።
ተስፋን የሚዘራ